ጥረት appreciate አደርጋለሁ። ከዛ በመቀጠል ግን ግልጽ ያልሆኑልኝ ተጨማሪ ማብራሪያ እንዲሰጥ ቢደረግና ምናልባትም ደግሞ የተከበረው ምክር ቤት የሚያምንባቸው ከሆኑ ማስተካከያ ቢደረግባቸው የምላቸውን ሀሳቦች የማቀርብ ይሆናል። ክቡር ጠቅላይ ሚኒስትር በበዓለ ሲመት ንግግራቸው ሲናገሩ ሌብነትን የሚጠየፍ ሀገር፣ ሌብነትን የሚጠየፍ መንግስት እንደሚመሰርቱ ይፋ አድርገዋል። ሌብነትን ያው ሙስና እያልን እናንቆለጳጵሰዋለን፣ ግን ያንን ከሚቆጣጠሩ ተቋማት አንደኛው የጸረ ሙስናና ስነ ምግባር ኮሚሽን ነው። ይህ ተቋም በ2011 ወጥቶ ከዚህ ቀደም በነበረው አዋጅ ለተከበረው የሕዝብ ተወካዮች ምክር ቤት ተጠሪ እንዲሆን ተደርጎ የተደራጀ ነበረ። በብዛት ከስርቆትና ተያያዥ ጉዳዮች የሚንቀሳቀሱ ተቋማት፣ ግዙፍ ተቋማት፣ የሀገር በጀት የሚንቀሳቀሰው በስራ አስፈጻሚ ወይም የማስፈጸም አቅም ባላቸው ተቋማት ነው። ስለዚህ አንድ ተቋም ራሱ ፈጻሚ ራሱ ሌብነት ተቆጣጣሪ ይሁን ማለት ምናልባት ጠቅላይ ሚኒስትሩ በበዓለ ሲመታቸው የተናገሩትን መልካም ምኞት እውን ለማድረግ የሚያስቸግር ይመስለኛል። በተለይ ግዙፍ ተቋማት በአስፈጻሚ አካላት ስልጣንና ተግባር ውስጥ የተካተቱ በመሆናቸው እነዚህን ግዙፍ ተቋማት
በመሆናቸው እነዚህን ግዙፍ ተቋማት ስራቸውን በአግባቡ መቆጣጠራቸውን የምናረጋግጥበት የዚህ የተከበረው ምክር ቤት አንደኛው ስልጣንና ተግባር ሊሆን ይገባል የሚል እምነት ስላለኝ ተጠሪነቱ ከዚህ ቀደም እንደነበረው ለሕዝብ ተወካዮች ምክር ቤት ሆኖ ቢቀጥል የሚል አስተያየት አለኝ። ከዚሁ ጋር ተያይዞ ቀደም ብሎ በነበረው አዋጅ እንደ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ አሁን እንደዛ የተባለ ይመስለኛል፣ ስሙን በትክክል መጥራቴን እርግጠኛ አይደለሁም። የኢትዮጵያ ብሮድካስት ኮርፖሬሽን፣ የኢትዮጵያ ዜና አገልግሎትና የኢትዮጵያን ፕሬስ ድርጅት ለሕዝብ ተወካዮች ምክር ቤት ተጠሪ እንደሚሆኑ ያመላክታል። አሁን ዛሬ መርምረን እንድናጸድቀው በቀረበልን አዋጅ የእነዚህ ተቋማት ለማን ተጠሪ መሆናቸውን የሚያመላክት አይደለም። ወይ ባሉበት መቀጠላቸውን አያሳይም፣ ወይም ደግሞ በሌላ በአስፈጻሚ አካል በተደራጀ ተቋም ውስጥ ተጠሪ መሆናቸውን የሚያረጋግጥ ነገር ስላልቀረበልን ይኸው ተጨማሪ ማብራሪያ ተሰጥቶ የተከበረው ምክር ቤት ውሳኔ እንዲያሳርፍበት የሚል ሀሳብ አለኝ። ከዚሁ ጋር ተያይዞ በልዩ ልዩ ሚኒስቴር መስሪያ ቤቶች ውስጥ የ check and balance የሚመስል ስራ የሚሰሩ ተቋማት አሉ። አንዳንዶቹ አሁን የትምህርት ጥራት ባለስልጣን የሚመስለው ራሱን ችሎ እንደ አስፈጻሚ አካል ግን ተጠሪነቱ ለትምህርት ሚኒስቴር ሆኖ የቀረበ አለ። የምግብ እና መድኃኒት ባለስልጣንም ተመሳሳይ ሆኖ መቅረቡ ተገቢነት ይኖረዋል። ከዚሁ ጋር ተያይዞ የመድኃኒት አቅራቢ ኤጀንሲና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም ራሳቸውን ችለው ህጋዊ ሰውነት ያላቸው entity ዎች ተቋማት ሆኖ ቢደራጁ የሚል ምክረ ሀሳብን አቀርባለሁ። ሌላው በዚህ በቀጣይ 10 ዓመት እቅድ ከፍተኛ የሆነ ሁለንተናዊ ብልጽግናን ማረጋገጥ ተብሎ በእቅድ የተያዘ ነገር አለ። እነዚህን ለማስፈጸም ነው ተቋማት እያደራጀን ያለ ነው አሁን። ይሁንና የገጠር ትራንስፎርሜሽን ወይም ደግሞ የገጠሩ ማህበረሰባችን ክፍል ሁለንተናዊ ሽግግር ሊያሳካ የሚያስችል የሚያስተባብር አንድም ተቋም በዚህ ላይ አላየሁም ወይም ደግሞ እኔ ማስተዋል አልቻልኩም ማለት ነው። በተለይ የገጠር ትራንስፎርሜሽን ለማረጋገጥ የገጠሩን ማህበራዊ ሽግግር አሁን የኢኮኖሚ ሽግግር ከማምጣታችን በፊት complete የሆነ social transformation ማምጣትን ይጠይቀናል። ያንን ማረጋገጥ የሚያስችል ደግሞ የመኖሪያ ቤቶች አሁን ለከተማ የከተማ መኖሪያ ቤቶች የሚል መርሃ ግብር ተዘርግቷል። የገጠር መኖሪያ ቤቶች ማሻሻያ መርሃ ግብር የሚል ቢዘረጋ አንድም የገጠሩን ማህበረሰባችን ተደራሽ በማድረግ ሁለንተናዊ ብልጽግና ሁለንተናዊ ሽግግር ማረጋገጥ ይሆናል። የገጠሩ ማህበረሰብ ሲስቅ ነው ኢትዮጵያ መሳቅ የምትችለው። የገጠሩ ማህበረሰብ በሁለንተናዊ ሁኔታ መሻሻል ሲችል ነው እንደ ሀገር መሻሻል የምንችለው እና ያን ታሳቢ ያደረገ ይህንን ጉዳይ ሊያስተባብር የሚችል አንድ ተቋም ቢኖር በተለይ የገጠር ቤቶች ማሻሻያ መርሃ ግብር የሚንጸባረቅበት ቢኖር የሚል ነው። ሌላ በዚህ በህገ መንግስታችን አንቀጽ 51(9) ላይ ግዙፍ ተቋማትን የሚያንቀሳቅሱ ለአብነት እንደ ኢትዮጵያ አየር መንገድ፣ የኢትዮ ቴሌኮም፣ ፖስታ አገልግሎት እነዚህን የማስተዳደር የመቆጣጠር ስልጣን የፌዴራል መንግስቱ እንደሆነ ያትታል። ከዚሁ ጋር ተያይዞ ለህዝብ ተወካዮች ምክር ቤት በአንቀጽ 55 1 ሐምሮሃ ላይ ከነዚሁ ጋር ተያይዞ ዝርዝር ህጎችን እንደሚያወጣ ቀርቧል። ይሁንና አሁን በቀረበልን የአስፈጻሚ አካላት ስልጣንና ተግባር ለመወሰን በቀረበው ረቂቅ አዋጅ ላይ እንደ ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ እና መሰል ሌሎች ግዙፍ የሀገር አንጡራ ሀብቶች በየትኛው አካል ሊተዳደሩ እንደሚችል ፍንጭ የሚሰጥ አንድም ነገር አላስተዋልኩም። ወይም ደግሞ ምናልባት በኋላ ማብራሪያ ሲሰጥ የትኛው አካል እንደሆኑ ማየት ቢቻል፣ እነዚህ ተቋማት ግዙፍ ከመሆናቸውም በላይ የሀገር አንጡራ ሀብትን የሚያንቀሳቅሱ ስለሆነ የሀገር ሀብት እንዳይባክንና በትክክል ለዜጎች ፍትሐዊ አገልግሎት መዳረሱን፣ የነዚህ መሰረተ ልማት በፍትሐዊነት መንገድ መዳረሱን ማረጋገጥ ደግሞ የተከበረው የሕዝብ ተወካዮች ምክር ቤት አንደኛው ተግባር መሆን ስላለበትና መቆጣጠር በሚያስችለን አደረጃጀት፣ oversight መስራት በሚያስችለን አደረጃጀት እንዲደራጁ ከዚሁ ጋር አስተያየቴን ማቅረብ እፈልጋለሁ። ሌላው የሲቪል ሰርቪስ ኮሚሽን ተጠሪነት ጉዳይ ነው። ከዚህ ቀደምም ለጠቅላይ ሚኒስትር ጽህፈት ቤት ወይም ለጠቅላይ ሚኒስትሩ ተጠሪ መሆኑን ያትታል። አሁንም በተመሳሳይ መንገድ public service ኡ functional bureaucracy ወይም ከፖለቲካ ገለልተኛ በሆነ፣ ፖለቲካ ተሻገር፣ ከፖለቲካ አጥር፣ ከርዕዮተ ዓለም አጥር የተሻገረ ቢሮክራሲ መቼ ነው የምንገነባው የሚል ጥያቄ ነው ማቅረብ የምፈልገው። መንግስት በተቀያየረ ቁጥር የሚቀያየር ቢሮክራሲ መገንባት እየገነባን መቀጠል አለብን ወይ? ይህንን እንዴት ነው ማስቆም የምንችለው? የተሻለ ቢሮክራሲ፣ የተሻለ አገርን መሸከም የሚችሉ ተቋማትን ማንቀሳቀስ የሚችሉ የሰው ኃይል መገንባት እንዴት ነው የሚቻለው የሚል ነው። ከ20 የሚደርሱ መስሪያ ቤቶች በጠቅላይ ሚኒስትር ጽህፈት ቤት ስር እንዲዋቀሩ ተደርገዋል። አልበዙም ወይ? ጠቅላይ ሚኒስትራችን አሁን ያለንበት የታሪክ አውድ እንደ ሀገርም እንደ ሕዝብም የህልውና አደጋ ውስጥ ነን ብለናል። ይህን ያህል 20 መስሪያ ቤት እና ተጨማሪ ሌሎች ሚኒስቴር መስሪያ ቤቶችን እንትን ማለት አልበዛም ወይ? ቢያንስ የተወሰኑትን ዋና ዋና የሚባሉ የጸጥታ እና መሰል ከዛ ጋር ተያያዥ የሆኑትን ለጠቅላይ ሚኒስትር ጽህፈት ቤት በማስቀረት ሌሎችን እነዚህን ጠቅለል አድርጎ ሊመራ በሚችል አንድ ሚኒስቴር መስሪያ ቤት ውስጥ ማዋቀር የሚቻልበት እድል አልነበረም ወይ የሚል ነው። ሌላ ከዚህ ከአሻራዎችን ከማስቀጠል ጉዳይ ትናንትናም በውይይታችን ተነስቷል። የኢትዮጵያ መንገዶች ባለስልጣን ወደ ኢትዮጵያ መንገዶች አስተዳደር በአዲስ ስያሜ እንዲቀየር ምክረ ሀሳብ ቀርቧል።
ወኑ ዘንድ የማይተካ ሚና ያለው ስለሆነ በግል አስፈጻሚውን እንደሚመራ ሰው የምክር ቤት ከፍተኛ ድጋፍ እንዲያደርግ፣ እንዲያግዝ፣ እንዲቆጣጠር፣ እንዲመራም ጥሪ ማቅረብ እፈልጋለሁ። Structure ን በሚመለከት በመንግስት የኃላፊነት ስራ ውስጥ በቀላሉ መግባባት የማይደረስባቸው ሁለት ጉዳዮች አሉ። Structure፣ box እና ምደባ። ሁሉም ሰው ለራሱ በጣም ብቁና አስፈላጊ ከሌሎች የተሻለ እንደሆነ ያስባል። Blind spot የሚባል ነገር አለ። ግለሰቦች የራሳቸውን blind spot አያዩም። እና ምደባ ሲባል፣ box ሲባል ይህን ክርክር ሳምንትን ብንቀጥል፣ 2 ሳምንትን ብንቀጥል፣ 3 ሳምንትን ብንቀጥል በቀላሉ እንደማንግባባበት ግንዛቤ ቢወሰድ ጥሩ ነው። እየተማርን እያሻሻልን እየተማርን እያሻሻልን መሄድ ካልሆነ በስተቀረ ትንሽ አስቸጋሪ የሚባል የስራ አይነት ነው። ወደፊት ሲገጥማችሁ ብዙዎቻችሁ ታዩት ይሆናል። በእኛ በኩል እንደ ሀገር ትልሞቻችንን ፍላጎቶቻችንን እንዳይሳኩ ያደረገው አንዱ critical ነገር systemic ስብራት ነው የሚል ቀደም ብለን ለይተናል። ይሄ systemic ስብራት መጠገን ካልቻለ የምንፈልገውን ልማት ብልጽግና ልናረጋግጥ አንችልም። ይሄ ስብራት በፖለቲካ ሊገለጽ ይችላል፣ በኢኮኖሚ ሊገለጽ ይችላል፣ በተለያዩ ዘርፎች ሊገለጽ ይችላል። ነገር ግን በድምሩ እንደ institution system የምንለው ነገር ስብራት ያለበት ሀገር ነው፣ መፈታት አለበት ብለን የተነሳ ነው። ይሄን ለመፍታት አንዱ መርህ በርካቶች የሚጠቀሙበት 3S የሚባል principle ነው። አንድ ሀገር ካለችበት ሁኔታ ለመውጣት ለመቀየር የመጀመሪያው S strategy ነው። ጥርት ያለ ግልጽ vision፣ shared vision መኖሩን ማረጋገጥ ነው። ይሄን ለማሳየት በብልጽግና ፓርቲ የአጠቃላይ ሀገራዊ አመራር ፍልስፍና ውስጥ በግልጽ ሰንደን እንዳወጣነው የልማት አቅጣጫዎቻችን የሚመላከቱበት ስትራቴጂ በግርድፉ ለብዙዎች መተንተን ለሚችሉ በሚገባቸው መንገድ በመጽሐፍ መልክ ምን አይነት ፍልስፍና እንደምንከተል፣ ራዕያችን ምን እንደሆነ፣ ሀገራችንን በምን መነጽርና በምን ማያ መንገድ እንደምናያት በግልጽ አስቀምጠናል። ይህ ግን ብቻውን በቂ አይደለም። ይህ እሳቤ፣ ይህ ጥቅል ሀሳብ actionable ወደሆነ፣ ወደሚጨበጥ፣ ወደሚቆጠር፣ smart ወደሆነ መንገድ መቀየር ስላለበት በ10 ዓመት የብልጽግና ፍኖተ ካርታችን ላይ፣ ስሙም የ10 ዓመት የብልጽግና ፍኖት ነው የሚለው፣ እያንዳንዱ ዘርፍ እንዴት ተሰናስሎ እቺን ሀገር ካለችበት ሁኔታ ወደ ተሻለ፣ ወደ ላቀ መድረክ እንደሚያመጣት በ10 ዓመት እቅዳችን በዝርዝር አስቀምጠናል። የመጀመሪያው ጥቅል መርህና ፍልስፍናችን በመጽሐፍ መልክ እንዲወጣ፣ ህዝቡ እንዲያነበው፣ እንዲተቸው አድርገናል። የ10 ዓመት እቅድ ስናዘጋጅ በተለመደው መንገድ ሳይሆን ከሞላ ጎደል ሁሉም ይመለከተዋል የሚባል ሴክተር እንዲወያይበት፣ ግብአት እንዲሰጥ ተደርጓል። የ10 ዓመት እቅዳችንን በሁሉም ካስተቸና ግብአት ከወሰድን በኋላ ይህ ምክር ቤት ተቀብሎ አጽድቆታል። ከዚህ በፊት የነበረው ምክር ቤት። ከዚያም ተነስተን የአንድ ዓመት action plan አውጥተናል። ስለዚህ ከስትራቴጂ አንጻር የነበሩ gap ኦች ለመመለስ ሰፊ ርቀት ሄደናል። እሱም ተጨማሪ ስራ፣ ተጨማሪ ጥረት ወደፊትም የሚጠይቅ መሆኑን እንደተጠበቀ ሆኖ፣ ሁለተኛው S structure ነው። ራዕይ አለ ማለት፣ ግልጽ የሆነ እቅድ አለ ማለት፣ ያንን መከወን የሚችል የተቋም አደረጃጀት ከሌለ በስተቀረ ሙሉ በሙሉ ተግባራዊ ማድረግ ያስቸግራል። የኢትዮጵያን የተቋም ስሪት ደግሞ ስንመለከት በ nomenclature ብቻ ሳይሆን በድርጊትና ባላቸው ውቅር በጣም በርካታ ችግሮች ታይተውበታል። ይህ መንግስት እንደ reference ወደ ኋላ ሄደው መንግስታት የሰሩትን ጥናት ለማየት ሲሞክር በ1974 በደርግ መንግስት ጊዜ ከተሞከረው መጠነኛ ጥናት ውጪ structure ን በሚመለከት እንደ መንግስት ሰነድ የለም። እኛም ከመጣን ወዲህ በጣም ውስን በሆኑ ገጾች የምናመጣውን structure ውይይት ሳናደርግ፣ በበሰለ መንገድ ሳናይ ከማጽደቅ ባሻገር አሁን የሄድንበትን መንገድ ተኪዶ አያውቅም። በዚህ ምክንያት ኮሚቴ አቋቁመን ከ8 ወር በላይ ጥናት ተካሂዷል። ከ11 ሀገራት በላይ ተሞክሮ ለመውሰድ ተሞክሯል። ምን ይመስላል፣ አንድ ተቋም እንዴት ይሰራል፣ በምን እሳቤ ይደራጃል የሚለውን ለመለየት አሁን በስራ ላይ ያሉ ተቋማት በሙሉ በሚኒስቴር ደረጃ ብቻ ሳይሆን ከዛም ዝቅ ባለ የኃላፊነት ደረጃ ያሉት፣ እኔ ራሴ በምመራው መድረክ ሁለት ሶስት ተወያይተንበታል። ሁለት ሶስት ጊዜ ይድረስ ይድረስ እንዳይሆን በደንብ እንዲታይ ሰፊ ምክክርና ውይይት ተደርጎበታል። ዋና ፍላጎቱ ወጪ ቆጣቢ፣ efficient and effective መሆን አለበት። ተቋም ያሰብነውን ትልም ሊያሳካ የሚችል አወቃቀር ከሌለው በስተቀረ አሁን ባለው መንገድ አያዋጣም። ኢትዮጵያ ካላት አቅም በላይ በጣም ሰፋፊ የተቋም ግንባታዎች ነበሩ። ከሞላ ጎደል 32 ተቋማት በአዋጅ ወይም በደንብ የተቋቋሙ ተቋማት ታጥፈዋል። በዚህም በቢሊየን የሚቆጠር ገንዘብ ኢትዮጵያ ለስራ ማስኬጃ የምትጠቀመውን በጀት ለመቀነስ የሚያስችል ነገር ፈጥሯል። የአሁኑ structure ተቋማት ቀንሷል። የሚቀራረቡ ስራዎች አቀራርቧል። ከሚቀራረቡ ስራዎች ባሻገር በአንድ ጭንቅላት ሊመሩ የሚገባቸውን እሳቤዎች ሰብስቧል። ምናልባት ትኩረት የሚገባቸውና ከአንድ ተቋም ባሻገር ቢታዩ አሁን ባለንበት ሁኔታ የሚለውንም ከፍሎ አስቀምጧል። ይሄም በደንብ ጊዜ ወስዶ የተከበረው ምክር ቤት የተደረገውን ጥረትና ልፋት እንዲያይ፣ ወደፊት የቀረውን ደግሞ እያየን እየመከርን የምንሞላበትን መንገድ ቢያስብ በጣም መልካም ይሆናል። ለምሳሌ ቅድም ክብርት ሚኒስትሯ ሲያነሱ የልማት ድርጅቶችን ጠቅሰው እንዳለፉት በአንዳንድ ሀገራት sovereign wealth የሚባል ተቋም አለ ወይም አደረጃጀት አለ። በእኛ ሁኔታ sovereign wealth በተበታተነ መንገድ በየ ministry ው አየር መንገድ ለሆነ ተቋም፣ ቴሌኮሙኒኬሽን ለሆነ ተቋም፣ ሌላውም እንደዚሁ በጣም በርካታ ኩባንያዎች ተበትነዋል። እነዚህ ተበትነው ያሉ ሀብቶች አንዳንዶቹ እዳቸውን መክፈል የማይችሉ፣ ለሰራተኛ ደሞዝ መክፈል የማይችሉ፣ በአመራር ድክመት ምክንያት ከፍተኛ ኪሳራ እያመጡ ያሉ ናቸው። ነገር ግን የቦሌ ክፍለ ከተማን ብቻ እንደ ምሳሌ ወስደን ባደረግነው ጥናት መንግስት በቦሌ ክፍለ ከተማ፣ በላፍቶ ክፍለ ከተማ የያዛቸው ቦታዎች 600 ቢሊዮን ብር ይገመታሉ። መንግስት አጥር እያጠረ፣ ቴሌኮሙኒኬሽን፣ መብራት ኃይል እያለ እያጠረ እየያዘ፣ ሰው ደግሞ መኖሪያ ቤት የሚቸገርበትን ስርዓት በሆነ መንገድ ካልቀረፍን በስተቀረ የምናስበውን ብልጽግና ልናረጋግጥ አንችልም። መሬት ትልቅ ሀብት ነው። በየተቋማቱ ብትሄዱ ያልተከማቸ ጎማ ብረት የለም። እነዚህ ተቋማት ያላቸውን ሀብት ለማየት ተጋርደዋል። አይነ ጥላቸው እንዲነሳ ገባ ብሎ መጎርጎር የሚፈልግ ነገር አለ። ያንን ሳናደርግ ብልጽግናን ማረጋገጥ እንቸገራለን። Sovereign fund አሁን ባለው ጥናት በ macro ተደጋጋሚ እንዳየነው ቢያንስ ቢያንስ 200 ቢሊዮን ዶላር የሚጠጋ ሀብት በ sovereign fund ሊቋቋም ይችላል። ኢትዮጵያ አሁን ያላት GDP 100 ቢሊዮን ዶላር ነው። ያን እጥፍ የሚሆን ሀብት የሚያደራጅ ተቋም ልንሰራ የሚያስችል ጥናት ተዘጋጅቶ ወደፊት አስፈላጊ ሲሆን ምንወያይበት ይሆናል። ሀብቶች አሉን። ሀብቶቻችንን ማየት አልቻልንም። የሰው ሀብት አለ፣ የመሬት ሀብት አለ፣ የውሃ ሀብት አለ፣ የማዕድን ሀብት አለ። ማየት አልቻልንም። እነሱን ለማየትና ለመጠቀም የሚያስችል የእይታ ማስተካከያና የተቋም አደረጃጀት ማስተካከያ ማድረግ በእጅጉ ስለሚያስፈልግ ነው ጊዜ ተወስዶ ይህ ነገር የተሰራው። ይሄ ነገር perfect ነው ያለቀለት ነው ወይ? ሊሆን አይችልም። ለምን? Structure tactic ነው። አንድን ሀሳብ፣ አንድን ፍላጎት ለማሳካት የሚሰራ ታክቲክ። ለምሳሌ ያደጉ ሀገራት የትምህርት ሚኒስቴር የሚባል የላቸውም። ትምህርት ሚኒስቴር issue ዋቸው አይደለም። የግሉ ዩኒቨርሲቲ፣ የግሉ ሴክተር ዩኒቨርሲቲውንም high school ኡንም መምራት ስለሚችል በሚኒስቴር ደረጃ መዋቀር አይጠበቅባቸውም። ያደጉ ሀገራት የጤና ሚኒስቴር አያስፈልጋቸውም። ጤና የግሉ ሴክተር ሊሰራው ይችላል። በእኛ ተጨባጭ ሁኔታ ግን የግል ሴክተር ስለማይሸፍነው መንግስት intervene ማድረግ ስላለበትና ለማህበረሰቡ ካለው ጠቀሜታ አንጻር በ ministerial ደረጃ ተዋቅሮ ይታያል። ሌሎቹም እንደዚሁ እያደግን ስንሄድ የምንተዋቸው፣ መልካቸውን ቅርጻቸውን የምንቀይራቸው ይኖራሉ። Tactical እንጂ እንደ strategic ግብ መወሰድ የለበትም structure ን በሚመለከት። ሶስተኛው S system ነው። አጠቃላይ system። System ሲባል የሰው ኃይልን፣ attitude ን፣ ቴክኖሎጂን፣ አሰራርን፣ ህግጋትን የሚይዝ ነው። አይደለም አንድ ተቋም የያዘ ministry ቀርቶ አንዲት team፣ አንዲት group form ሲደረግ ቀጥታ ከ forming ወደ performing አይታደግም። አንድ group ሲደራጅ መጀመሪያ form ይደረጋል። ከዛ storming የሚባል stage አለ። ከ storming በኋላ norming የሚባል stage አለ። ከ norming በኋላ ነው perform ማድረግ የሚጀምረው team ሲቋቋም። ተቋም ደግሞ ከዛ ባሻገር ሰፋ ያለ ስራ ይጠይቃል። ለዚህ ነው አፍሪካ Leadership Academy ከዚህ ቀደም እንደነበረው አይነት ሳይሆን ተቋሙ የሚመጥኑ ብቃት ያላቸው፣ ከፓርቲያችን ወጣ ብለን ሻል ያለ ብቃት ያላቸውን ሰዎች አምጥተን ይህንን gap በሚሸፍን እንምራው ብለን በአዲስ መልክ እጅግ ትልቅ ተቋም እያደራጀን ያለ ነው እና ይህንን ችግር በእጅጉ ይቀርፋል። Attitude ላይ እውነት ነው። አንድ የተከበሩ የምክር ቤት አባል ያነሱት ትልቁ የኛ ችግር አስተሳሰብ ነው። ስለ ዘር፣ ስለ ሀገር፣ ስለ ልማት፣ ስለ ስልጣን ያለን እይታ ብዙ መገረዝ ያለበት፣ ብዙ መስተካከል ያለበት እሳቤዎች አሉ። እነሱን ለመቅረፍ የአፍሪካ Leadership Academy የራሱ ሚና ይጫወታል። ግን ብቻውን በቂ አይደለም። በሌሎች ተቋማትም ትምህርት ሚኒስቴርን ጨምሮ የሚሰሩ ስራዎች ይኖራሉ እና ተጣጥሞ ተሰናስሎ የፈለግነውን ነገር እንዲያሳካልን ስትራቴጂ ቀርጸናል፣ structure አወጥተናል። በሰው ኃይል በቴክኖሎጂ በምንሰራው ድምር ውጤት ደግሞ ሻል ያለ deliver ማድረግ የሚችል አቅም እንፈጥራለን። የተከበረው ምክር ቤትም ከዚህ አንጻር በእጅጉ ያግዘናል የሚል እምነት አለን። ሌብነትን በማጥፋት የእናንተን ድጋፍ በእጅጉ እንፈልጋለን። ፕሮጀክቶች በአንደኛ ደረጃ ኮንትራት ተወስደው ሁለተኛ ደረጃ የሚከወኑ የሚፈጸሙ ከሆነ እነሱም በገባው ኮንትራት መሰረት እንዲፈጸም የእናንተን ድጋፍ እንፈልጋለን። የእናንተ እይታና ድጋፍ ከዚህ አንጻር ብዙ ስኬት ሊያመጣ እንደሚችል ታሳቢ ቢወሰድና ይህን tactical ስራ 8 ወር የፈጀብንን ስራ፣ በርካታ የተወያየንበት ስራ ያለቀ ነገር ሳይሆን ወደፊት ደግሞ እየገባንበት ስንሄድ እናንተም እያያችሁ ስትሄዱ ምናልባት መታረም የሚገባቸው ጉዳዮች ካሉ እያየን እያሻሻል እንደምንሄድ ታሳቢ ቢወሰድ ጥሩ ነው። ከዚህ በተጨማሪ በተነሱ አንዳንድ ጉዳዮች ላይ የባህልና ስፖርትን በሚመለከት ሁለት ሶስት ሰዎች አንስተዋል። ባህልና ቱሪዝም አንድና ያው ነው የተባለው ስህተት ነው። አንድና ያው አይደለም፣ ተመጋጋቢ ነው። ልክ እንደ ውሃና መሬት ለግብርና ተመጋጋቢ እንደሆነ ሁሉ ማለት ነው። ባህልና ቱሪዝም አንድና ያው ቢሆኑ ኖሮ ይህን ሁሉ ሀብት ይዘን በቂ የሆነ የቱሪስት ፍሰት ማምጣት እንችል ነበር። ቱሪዝም marketing ነው። ያለንም ባህል፣ ያለንም መልክዓ ምድር፣ ያለንም ምቹ የአየር ጸባይ መሸጥ በቻልንበት ልክ ከውስጥም ከውጭም ሰዎች እየመጡ ለሀብታችን ተጨማሪ እሴት የሚጨምሩ ይሆናል። ያን አልተጠቀመችም ኢትዮጵያ። በቅርብ ያሉ ሀገራት እንኳን ከኛ ያነሰ የሚሸጥ ነገር እያላቸው በአግባብ መሸጥ ባለመቻላችን በቂ ሀብት አላፈራን የሚለው የሁል ጊዜ ግምገማችን ሁላችሁ የምታውቁት ነው። አሁን እንደጀመርነው ኮይሻ፣ ጎርጎራ፣ ወንጪ ያልናቸው ፕሮጀክቶች እየቀጠሉ ሲሄዱ በትክክል መሸጥ ስንችል ምክር ቤቱም ህዝቡም የሚዲያ ተቋማትም ምን ያክል ቱሪስት ሊስብ እንደሚችል ከግምት ውስጥ ማስገባት አስፈላጊ ይሆናል። ይሄ ነገር ያ ተቋም አብሮ እያለ የሰራው አሁን ደግሞ ሲለያይ የሚፈርስ ሳይሆን ይበልጥ የሚጠናከር እንደሆነም ከግምት ቢገባ። ክቡር ዶክተር አሸብር ያነሱት በዓለም አቀፍ መድረክ ላይ መሪ መፍጠር የሚለው በመጀመሪያው ሀሳቦች ከ ratify የሆኑ international ህጎች ካሉ ሁሉንም የኢትዮጵያ መንግስት ያከብራል። በዓለም አቀፍ ህጎች ተስማምተን እኛም የማንፈጽማቸው ህጎች እንዲኖሩ አንፈልግም። በዓለም አቀፍ ህጎች የምንገዛ ለዛም የተስማማና አብሮ መስራት የሚያስችል ነገር መፈጠር አለበት። ከዛ አንጻር የሚታይ የሚታረም ነገር ካለ እናርማለን። መሪነትን በሚመለከት ግን ዶክተር አሸብር እንደሚያውቁት ግለሰብ አውጥተን አይደለም በዓለም መድረክ መሪ የምንሆነው። በአፍሪካ football አሸንፎ ዋንጫ መውሰድ የሚችል team ስንፈጥር፣ በኦሎምፒክ ሄዶ 10 15 ወርቅ የሚያመጣ team ስንፈጥር መሪ ይፈጠራል። ዋናው foundation ኑ ላይ ካልሰራን በስተቀረ በ individual መሪነት ብቻ ይሄ ጉዳይ ከግለሰብ እሳቤ ጋር ምንም ትስስር የለውም እና መሳቅ ተገቢ አይደለም። እኔ ሀሳብ የሰጠው ያለሁት መሪ ያስፈልገናል በዓለም መድረክ። ያ መሪ ግን የተሰራ foundation ይዞ፣ ጥሩ ክለብ ይዞ፣ ጥሩ ስታዲየም ይዞ፣ ስታዲየማችን እንደምታዩት ቆሟል፣ አልጨረስነውም። Football የሚወድ ህዝብ የሚወድ ሀገር ቢሆንም በዚያ ልክ represent የሚያደርገን team መፍጠር አልቻለም። በአትሌቲክስ የነበረን ቦታ እየቀነሰ ነው ያለው። እነሱን እየሰራን በውጤት የተመሰረተ ደግሞ እንደተባለውም ሻል ሻል ያሉ ሰዎች ወደፊት ማምጣት ይኖርብናል። ከዚህ አንጻር ዶክተር አሸብር ማወቅ የሚችሉትና የሚገነዘቡት ጉዳይ ያው እስካሁን ባለን ባህል መሪ መግደል እንጂ መሪ መፍጠር እምብዛም ልምዱ አልነበረም። ሰዎች መሪ ሆኖ እንዲወጡ እያገዝን እየደገፍን አናወጣም። ብቅ ሲሉ በተቻለ መጠን የሚቀነጥስ ነገር እንሰራለን። ያን በአጠቃላይ በምንቀይረው እሳቤ ውስጥ እየታየ ሲሄድ ለውጥ ያመጣል ብዬ ተስፋ አደርጋለሁ። ወደፊት ኢትዮጵያ በዓለም አቀፍ መድረክ መሪዎች፣ ወጣቶች፣ የተማሩ የተሻለ እሳቤ ያላቸው ሰዎች እንደሚፈጠሩም ተስፋ አደርጋለሁ። የመከላከያን በሚመለከት አንድ እህት ያነሱት የሰው ኃይል በሚመለከት ጠቅላላ ሀሳቡ ትክክል ነው። የሰው ኃይል ልማቱ በዚያ ደረጃ መታየት አለበት የሚለው እሳቤ ትክክል ነው። ነገር ግን የአስተዳደር ዘርፉን የሚይዘው wing የሰው ኃይልንም ይመለከታል። የሰው ኃይል በዋና መምሪያ ደረጃ ነው የሚመራው። መከላከያ ውስጥ በጣም ትልቅ ትኩረት ይሰጠዋል። ነገር ግን ያም አንዱ ሚኒስትር ዴኤታም ፋይናንስ ብቻ ሳይሆን የሰው ኃይሉንም በቀጥታ የሚያገናኝ ጉዳይ ስላላቸው አብረው እንደሚታይ ታሳቢ ቢደረግ ብዬ ነው። የሰላም ሚኒስቴር በሚመለከት በርካታ ሀሳቦች ተነስተዋል። እንደኛ diverse የሆነ society እና culture ያላቸው ሀገራት የሰላም ሚኒስቴር አይሉትም እንጂ Minister of Tolerance ይሉታል። ብዙ ሀገራት አለ። እኛ እንደምታዩት ገና የነበረን እሳቤ ከኛ ሰፈር ወጥቶ በሀገር ደረጃ በአህጉር ደረጃ ለማየት የሚያስችል ሁኔታ በጣም ሰፊ ስራ ያስፈልገናል። በብዙ ጉዳዮች ላይ የ tolerance peace ን እንደ አንድ የሁሉ ነገር foundation ማየት ላይ በርካታ ስራ ይጠበቅብናል። ይሄ የ Ministry of Peace የሚባለው የሚፈጠሩ ግጭቶች ጋር በሚያያዝ ብቻ ሳይሆን ለምሳሌ ወጣቶች ሀገራቸውን እንዲወዱ፣ በነፃ እንዲያገለግሉ፣ መስጠትን እንደ ባህል እንዲወስዱ፣ መስጠት ይበልጥ ለማግኘት የሚጠቅም ነገር እንደሆነ እንዲያስቡ በርካታ የማስተማሪያ መድረክ ለመፍጠር እድል ይሰጣል። በኢትዮጵያ ብቻ ሳይሆን ቀጠናችን ደግሞ የኛ አካባቢም እንደዚህ አይነት የ tolerance ስራ መስራት የግድ የሚጠይቅ ነው። ለምሳሌ በቀደም አብዮት አደባባይ የነበረው በዓል ላይ አይታችሁ ከሆነ ከጎረቤት ሀገር የመጡ መንግስታት በሙሉ ባህላቸውን እኛ ውስጥ ያዩ ነበር። ከጅቡቲ የመጡትን ባህላቸውን ያያሉ፣ ኬንያን ባህላቸውን ያያሉ፣ South Sudan ን ባህላቸውን ያያሉና እኛ ኢትዮጵያውያን እዚህ ብቻ ሳንሆን ወጣ ብለንም ከወንድም ህዝቦች ጋር የተሳሰረ ነገር አለን። ለዚያም ሁሉ እንደ ድልድይ ሆኖ የሚያገለግል በጣም አስፈላጊ ተቋም እንደሆነና በሆነ ጊዜ እያንዳንዱ ሰው የ negative peace እና የ positive peace ን value ተረድቶ ራሱን ሰላም ወዳድና የሰላም ዘብ በሚያደርግበት ሰዓት graduate ሊያደርግ ይችላል በ ministerial level መቋቋሙ። አሁን ባለው ሁኔታ ግን እጅግ አስፈላጊ መሆኑን ከግምት ቢገባ ጥሩ ነው። ቆላማ አካባቢዎች እና አርብቶ አደር በሚመለከት የተነሳው ሀሳቡ የተከበሩ አባላት እንዳነሱት ነው። አርብቶ አደር አካባቢዎችን ለማልማት ለመቀየር ታስቦ ነው። ነገር ግን አርብቶ አደር ብቻ ሳይሆን አርሶ አደር በ agro industry ተሳትፎ አደርም እዛ አካባቢ እንዲፈጠር እንፈልጋለን። በዚህ ምክንያት ቆላማ አካባቢ ስንል አርብቶ የሚያድሩ ብቻ ሳይሆኑ ሌሎች አካባቢዎች ይመለከታል። ለምሳሌ ወደ ሰሜን ሂደን ወደ ሁመራ ወልቃይት አካባቢ ያለውን ቦታ ብንወስድ በዚህ ቀጠና ውስጥ የሚታይ ነው። በሰፋፊ irrigation መልማት ያለበት ሜዳ ነው። ራያ ውስጥ እንደዚህ አይነት ቦታዎች አሉ። አርብቶ አደር ስላለ አይደለም። ኦሮሚያ ውስጥ እንደዚህ አይነት ቦታዎች አሉ፣ አርብቶ አደር ያለውም የሌለውም። ይበልጡኑ ግን አርብቶ አደር አካባቢ ላይ ሰፊ ስራ መስራት ስላለብን ነው በዚያ መንገድ የተዋቀረው። ይሄ ምናልባት የብዙ ጊዜ ጥያቄ ይመልሳል ብዬ ተስፋ አደርጋለሁ። እዛ አካባቢ ያሉ የማህበረሰብ ክፍሎች ውሃን እንደ entry point ወስደው በርካታ የህይወት መስካቸውን ለመቀየር ይፈልጋሉ። ያን ለማሳካት የምንጠቀምበት እንደሆነ ቢታሰብ ጥሩ ነው። ከመከላከያ ጋር ተያይዞ የክልሎች ጥያቄ ሳይጠበቅ intervene ማድረግ ቢቻል ያሉት አንድ የተከበሩ የምክር ቤት አባል በሀሳብ ደረጃ ይገባኛል። ሰላምን ከመናፈቅ ሰላምን ከመሻት የመጣ ሀሳብ ነው፣ ትክክለኛም ሀሳብ ነው። ነገር ግን በህገ መንግስት ያለውን ነገር ህገ መንግስታችንን ተወያይተን እስካሁን የሄድንበትን መቀረፍ መሻሻል ያለበትን እስከምናሻሽል ድረስ ማክበር ያስፈልጋል። አሁን ያለው ህገ መንግስት እኛን ይገዛናል። ወደፊት ደግሞ ተወያይተን እያንዳንዱ ዜጋ በሪፍረንደም ውሳኔ ሰጥቶበት ሲሻሻል ያኔ ደግሞ አንዳንዱን ጉዳይ ለማረም ጥረት ይደረጋል። ነገር ግን እሳቸው እንዳነሱት መከላከያ አቀማመጡ እንደዚህ አይነት አስጊ አስጊ ቦታዎች ላይ መከላከያ እንዲቀመጥ ይደረጋል። የመከላከያ ዋና ተልዕኮ ከውጭ የሚመጣ ጠላትን መከላከል ነው። በየሰፈር ያለ ግጭትን እንዲያስቆም ካስገደድ ነው መከላከያ አይፈጠርም። ታስታውሱ ከሆነ ከ2 ዓመት በፊት የነበረብን ፈተና ሆን ተብሎ በሚፈጠር የብሔር ግጭት መከላከያ በየቦታው ሲባዝን ነበር ጠላት የራሱን ኃይል ለማደራጀት ስራ የሰራው። እንደዚህ አይነት ጉዳይ እንዳይፈጸም balance አድርጎ መሄድ ያስፈልጋል። በክልልና በፌዴራል ጸጥታ ተቋም መስተጋብር መናበብ እንዲኖር መሰራት አለበት። እሱን ታሳቢ አድርገን ብንሰራ መልካም የሚሆን ይመስለኛል። ጸረ ሙስናን በሚመለከት የተነሳበት ሀሳብ እና concern ይገባኛል። ነገር ግን የተከበሩ የምክር ቤት አባል እንደሚያውቁት ጸረ ሙስና እስካሁን በነበረው ሁኔታ እዚህ ምክር ቤት ነው ያለው እና ጸረ ሙስና ተጠሪነቱ በምክር ቤት ነበር እና ሙስናው አይደለም ጸረ ሙስናው ነው። ይሄ ራሱ አሁን ጊዜው አይደለም በሚል ምክንያት እያለፍነው ነው እንጂ ጸረ ሙስና የሚል ስያሜ ራሱ ሙስና ያጠፋዋል ወይ የሚል ጥያቄም ተነስቷል በውይይታችን። ለመሀይምነት ጸረ መሀይምነት ሳንል ትምህርት ብለን ስናበቃ፣ ለበሽታ ጸረ በሽታ ሳንል ጤና ብለን ስናበቃ፣ ሙስናን ለሚያክል ካንሰር ደግሞ እንዴት ጸረ ሙስና እንላለን? ጸረ ካልነው እኮ negative ነው። ሙስና መኖሩን ፈቅደን ነው ጸር እየሆነ ያለ ነው እንጂ እንዳይፈጠር አይደለም የምንሰራው የሚሉ በጣም የፍልስፍና ሀሳቦችም ይነሳሉ። ነገር ግን በዚህ 5 ዓመት ሌብነት ቀንሰን ሌቦች አስወግደን የዚችን ሀገር ድሃ ህዝቦች ህይወት ማናሻሽል ከሆነ አለን ለምንለውም፣ ሀብታም ለምንለውም፣ ምክር ቤት ለምንለውም፣ ሚኒስቴር ለምንለውም አደገኛ ጣጣ ያመጣል። ሌብነት አደገኛ ነገር ነው። ይሄም በደንብ ለመምራት እንዲያስችል ታስቦ እንዲያውም እናንተ ትደግፉታላችሁ የሚል ግምት ነው የነበረን። አሁንም እርስዎ እንዳነሱት ጸረ ሙስናንም ይሁን ጠቅላይ ሚኒስትር ቢሮንም ይሁን እያንዳንዱ ሚኒስትር የሚቆጣጠረው ምክር ቤት ነው። አስፈጻሚ የምትቆጣጠሩ እናንተ ናችሁ። ለዚህ ምክር ቤት የሚታዘዝ፣ ይሄ ምክር ቤት የሚያከብር አስፈጻሚ ካለን ብቻ ነው check and balance የሚጠበቀው። እና በአንድ ተቋም ሳይሆን እንዳለ አስፈጻሚው እናንተ የምትቆጣጠሩት እንደሆነ ታሳቢ ቢደረግና የሚዲያ ተቋማት እንደ ከዚህ ቀደሙ እዚህ ናቸው፣ የዴሞክራሲ ተቋማት እዚህ ናቸው። ከዛ ውጭ ያለውን ግን ጠበቅ ብለን ብንይዝ ይሻላል፣ ለእናንተም ጥያቄ መልስ ይሆናል የሚል ሀሳብ ስላለ ነው። ያ ማለት ግን የእናንተን oversight የሚከለክል አይደለም። ጸረ ሙስናንም ይሁን ሌሎች activity ዎች መቆጣጠር የሚያስችል በቂ ስልጣን በህገ መንግስት የተሰጣችሁ ስለሆነ። የገጠሩ ማህበረሰብ በሚመለከት 100% ትክክል ነው። አብዛኛው ሀሳቢያችንም እሱን ያሰበ ስለሆነ በ housing ም ይሁን በጤናም ይሁን በትምህርትም ይሁን በ infrastructure በገጠር ያለውን ድሃውን ማህበረሰብ ህይወት ካልቀየር የምናስበው ብልጽግና ስለማይመጣ ሀሳቡ ትክክል ነው። አወቃቀሩ ምሳሌውም ከሱ ጋር የሚያያዝ ስለሆነ ምናልባት በዝርዝር ወደፊት ሲታይ በቂ መልስ እየተገኘ የሚሄድ፣ የጎደለም ካለ ደግሞ እየተሞላ የሚሄድ ይሆናል። መንግስት ሲለወጥ የማይለወጥ የተባለውም ትክክል ነው። በጣም ትክክል ነው። Professional ተቋም ያስፈልገናል። ነገር ግን ሲቪል ሰርቪስ ተቋምን ወደዚህ ወደ ምክር ቤት ማምጣት ያ ያሉትን ነገር ያሳካል ብሎ ማሰብ ትንሽ ይከብዳል። በጣም ብዙ routine ነገር በውስጡ ያለው ነገር ስለሆነ ክርክሮች ነበሩ። በነገራችን ላይ ጠቅላይ ሚኒስትር ተጠሪ አልበዛም ወይ? በጣም ትክክል፣ በጣም ነው የበዛው። አጨቃጫቂው ልንግባባ ያልቻልነው ጉዳይ አንዱ ይሄ ነው። ግን ችግሩ ምንድን ነው? ለምሳሌ አደጋ መከላከል ይባልና አደጋ መከላከል አንድ ministry መሆን አይችልም። አደጋ ሲመጣ መከላከያም ያስፈልጋል፣ ጤናም ያስፈልጋል፣ የክልል መንግስትም ያስፈልጋል። ጠቅላይ ሚኒስትር ቢሮ ካልሆነ ችግር ነው ይባላል። ሲቪል ሰርቪስ ይባልና መጀመሪያ በነበረው ጥናት ለፕላንና ልማት ነው የታሰበው። እንዴት አንድ ቦታ ይገባል? Cross sectoral ነው፣ እንቸገራለን፣ እዛ ካልመጣ ይባላል። እያንዳንዱ ተቋም በዚህ መንገድ ነው እዛ የመጣው። ነገር ግን ጠቅላይ ሚኒስትር ቢሮ መጣ ማለት ጠቅላይ ሚኒስትሩ በየቀኑ ያዩታል ማለት አይደለም። ጠቅላይ ሚኒስትሩ ይህንን ስራ የሚያስተባብርላቸው ሰው በሚኒስትር ማዕረግም በተለያየ ማዕረግም ወክለው ሊመሩት ይችላሉ። ዋናው ችግር የሆነው ከአንድ ተቋም ባሻገር ስለምንሻገር ስራ ያበላሽብናል በሚል እሳቤ የመጣና ምናልባት ከኔ አቋም ጋር በብዙ የሚስማማ ሀሳብ ነው አድርጌ የምወስደው። ይሄም ሆኖ ግን የተከበረው ምክር ቤት ከፈቀደ የእርቀ ሰላም ኮሚሽንና የወሰን በሚመለከት አሁኑኑ ወደ ሰላም ሚኒስቴር ቢሄድ መልካም ይመስለኛል። እኔ እዛ ሄዶ ፓርላማ እየደገፈው ቢሰራ ምንም ችግር ያለው አይመስለኝም። እኔም እንደዛ እስማማለሁ። ሌላ ከደህንነት council ጋር፣ የደህንነት ምክር ቤት council ጋር የተቀመጠው ሀሳብ ያው ጠቅላይ ሚኒስትሩ የኢኮኖሚም የ security council ይመራሉ። ተቋም አይደለም። ከተለያየ ተቋም የተውጣጡ ሚኒስትሮች ናቸው የሚሰበሰቡትና እንደ ተጠሪ እዚህ መገለጹ በዛም አስፈላጊ አይደለም። በዚያ ምክንያት የበዛ መስሏችሁ ሊሆን ይችላል። ነገር ግን አሁን ኢትዮጵያ ካለችበት ሁኔታ የጠቅላይ ሚኒስትሩ ስራ የበዛ የበረከተ ይሆናል ያላችሁት በጣም ነው የማመሰግነው ስለተረዳችሁ። ግን ብዙ መሆን ደግሞ አለበት። የዚህን ሀገር ኃላፊነት የሚወስድ ጠቅላይ ሚኒስትር ብዙ ኃላፊነት እንዳለበት ተገንዝቦ ቀንና ማታ በመስራት ለውጥ ለማምጣት የወሰነ መሆን አለበት። የተዝናና ነገር የሚባል አሁን ባለንበት ነገር አይቻልም፣ አይጠበቅም። Vacation የሚያስብ ከሆነ ጠቅላይ ሚኒስትር አለመሆን ነው። ቅዳሜና እሁድ የሚያስብ ከሆነ አለመሆን ነው። ማታ ተኝቼ አድራለሁ እንደፈለኩ ካለ አለመሆን ነው። ተጨማሪ ሰዓት መስራት የግድ አስፈላጊ እንደሆነ አስቦ መስራት ይጠይቃል። ባይሆን ቶሎ ቶሎ እየሰራን ቶሎ ቶሎ መቀያየር ቢታሰብ ይሻል ይሆናል እንጂ። ከትምህርት አንጻር ቅድም እንዳነሳሁት የአፍሪካ ልቀት ማዕከልም በትምህርት ሚኒስቴርም አዲስ curriculum ሲቀረጽ በፍኖተ ካርታውም እንዳያችሁት ከ ethics ጋር የሚያያዝ፣ ግብረ ገብነት ጋር የሚያያዙ document ኦች ተዘጋጅተዋል። ከታች ጀምሮ ትውልድን በሚፈጥር መንገድ እንደሚሰራ ነው ታሳቢ ቢደረግ። እኛ በዚህ በተቋሙ ብቻ ሳይሆን በትምህርት ሚኒስቴርም በክልሎችም እንደሚሰራ ታሳቢ ቢደረግ ጥሩ ነው። ከግብርና ጋር ተያይዞ ያለው stretched ሆኗል የተባለው እንደተባለው በጣም ሰፊ ስራ ነው ያለው። ግን የተከበረው ምክር ቤት እንዲገነዘብ የሚያስፈልገው አንድ ሀሳብ ኢትዮጵያ 13 ሚሊዮን ሄክታር ገደማ መሬት ነው የምታርሰው። አታርስም መሬቷን።
ሰፊ መሬትና ውሃ እና የሰው ኃይል ዝም ብሎ የሚቀመጠው ያን ለመመለስ በሚያስችል መንገድ ነው። ራሱ የግብርና ሚኒስቴር መልክ ያለውን ተቋም በቆላ ልማት የተመጣው በ irrigation የሚለሙ አካባቢዎች የሚሰራ ነው። ዋና ስራው እሱ ነው እና stretched የሆነበት ምክንያት ተቋማት እያደጉ የግል ሴክተሩ የሚወስደው role እያደገ በሚሄድበት ሰዓት እየቀነሰ የሚሄድ መሆኑን ታሳቢ ማድረግ። ሁለተኛ፣ ግብርና በየክልሉ ቢያንስ በክልል ምክትል ርዕሰ መስተዳድሮች የሚመራ ሴክተር መሆኑን ማወቅ አስፈላጊ ነው። ፌዴራል ላይ ብቻ ሳይሆን ታችም ሲሄድ ሰፊ attention ሰጥቶት የሚሰራ ስራ መሆኑን ከግምት ማስገባት ጠቃሚ ይሆናል። ቶሎ ብለን 25፣ 30፣ 35 ሚሊዮን ሄክታር ማረስ ማምረት ከቻል የተባለው ችግር ይቀረፋል። ያን ለማድረግ ደግሞ አሁን የጀመርነው approach ውጤታማ ያደርገናል የሚል ግምት አለን። ነገር ግን የተከበረው ምክር ቤት ስራ እየጀመርን ያለ ነው። የ oversight ስታደርጉ ስትመረምሩ ምናልባት further መታየት የሚገባቸው ጉዳዮች ደግሞ ካሉ በቅንነት input ሰጥታችሁ ወደፊት ማሻሻል ይቻላል። ችግር የለውም። ለጋራ ሀገር ለጋራ ዓላማ እስከሰራን ድረስ ብዙ የሚለያይ ነገር ያለ አይመስለኝም። አሁን ግን ከብዙ ድካምና ጥረት በኋላ የመጣ መሆኑን ተገንዝቦ የተከበረው ምክር ቤት እንዲያጸድቅ እጠይቃለሁ። መጠየቅ ብቻ ሳይሆን for the first time ትናንትና በዝግ ፓርላማ በዚህ ጉዳይ እንዲወያይ ያደረግነው እናንተም በደንብ ገብቷችሁ እንድትመሩ እንድትቆጣጠሩ ስለምንፈልግ ነው። ሆኖ አያውቅም እንደዛ። ጠቅላይ ሚኒስትሩ መጥቶ 30 ደቂቃ structure ካጸደቀ በኋላ ካቢኔ የሚያጸድቀው እንደዛ እናድርግ፣ ምክር ቤት በደንብ ይወያይበትና ተገንዝቦ ያግዘን፣ ለኛ አቅም ይሆነናል ብለን ስላሰብን ነው ትናንትና እንድትወያዩ የተደረገው። እንግዲህ ያልሞላ ነገር ካለ ወደፊት በጋራ እያየን እንደምንሞላ ታሳቢ ቢወሰድ ለማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ በተነሱት ጉዳዮች ላይ ሰፊ ምላሽና ማብራሪያ የቀረበ ስለሆነ በተወሰኑት ላይ ደግሞ አስፈላጊ ማስተካከያ እንደሚደረግም አስተያየት ስለቀረበ ተጠሪ ተቋማትን በሚመለከት አሁን በተሰጠው አስተያየት መሰረት የእርቀ ሰላም ኮሚሽን እና የአስተዳደር ወሰንና ማንነት ኮሚሽን በሚመለከት ተጠሪነታቸው አሁን በቀረበው አስተያየት መሰረት የሚስተካከል ይሆናል። ሁለተኛ፣ የስፖርት ማህበራትን በሚመለከት ከዓለም አቀፍ ስምምነቶቻችን ጋር የሚጋጭ ነገር ከተቀመጠ እሱ የሚታረምና የሚስተካከል ይሆናል ማለት ነው። እነዚህን ማስተካከያዎችን ወስደን በቂ ምላሽና ማብራሪያ የቀረበ ስለሆነ አዋጁን ወደ ማጽደቅ እንሄዳለን። በዚህ መሰረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት አስፈጻሚ አካላት ስልጣንና ተግባር ለመወሰን የቀረበው ረቂቅ አዋጅ አዋጅ ቁጥር 1263/2014 ሆኖ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ የለም። ድምፀ ታቅቦ? እሺ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን የቀረበው ረቂቅ አዋጅ አዋጅ ቁጥር 1263/2014 ሆኖ በአንድ ድምፀ ታቅቦ በአብላጫ ድምፅ ጸድቋል። ወደ አጀንዳ 3 እንሄዳለን። በሕገ መንግስቱ አንቀጽ 74 መሰረት የኢፌዴሪ ጠቅላይ ሚኒስትር የሚያቀርቡትን የእጩ ካቢኔ አባላት ሹመት መርምሮ ማጽደቅ ነው። በዚህ መሰረት እጩ የካቢኔ አባላትን እንዲያቀርቡ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ለሚቀጥሉት ዓመታት አሁን በጸደቀው structure የካቢኔ አባላት ሆነው ሀገራቸውንና ሕዝባቸውን በታማኝነት እንዲያገለግሉ ለሹመት ለምክር ቤት ያቀረብኳቸው ግለሰቦች እንደ መሰረታዊ መመዘኛ ያየነው አንደኛ የፖለቲካ ልዩነት በኢትዮጵያ ውስጥ አብሮ ካቢኔ ሆኖ በጋራ ምክር ቤት ውስጥ ተቀምጦ ሀሳብ ለመቀያየር የሚከለክል መሆን የለበትም።
የተለያየ አመለካከት ያለን ቢሆንም ተቀራርበን መስራትን መለማመድ አለብን። እኛ መንግስት ለመስራት የሚያስችል ድምጽ ያገኘን ቢሆንም ሌሎቹን አካተን ብንሰራ ወደፊት አንድ ፓርቲ መንግስት መመስረት የማያስችለውን ድምጽ ቢያገኝ እንኳን ይህ ልምምድ ለዛ ግብአት ይሆናል፣ foundation ይሆናል እና በተለመደው መንገድ መሄድ የለብንም የሚል አንድ መሰረታዊ እሳቤ ተወስዷል። ሁለተኛው በተቻለ መጠን የትውልድ ከባቢ ሰፋ ለማድረግ ጥረት ተደርጓል። በቂ አይደለም። አሁንም ሰፊ ስራ የሚጠይቅ area ነው፣ ግን ታሳቢ ለማድረግ ተሞክሯል። ሶስተኛ የሰዎቹን ልምድ እና የማድረግ አቅም ለማየት ተሞክሯል። አራተኛ ከጾታ አንጻር ቅድም ባነሳሁት እሳቤ መሰረት በፈለግነው ልክ ባይሄድም maximum የጾታንም ታሳቢ ለማድረግና ሴትም ወንድም የሚወከልበት ካቢኔ ለማድረግ ጥረት ተደርጓል። አራተኛ ብቃት፣ የኮታ ጉዳይ ብቻ ሳይሆን በብቃት ስራቸውን መከወን የሚያስችል ብቃት ያላቸው ሰዎች መሆናቸውን ለማረጋገጥ ጥረት ተደርጓል። አምስተኛ የሃይማኖት ስብጥርም የኢትዮጵያን መልክ እንዲይዝ ለማድረግ ጥረት ተደርጓል። ስድስተኛ የማገልገል ፍላጎት ያላቸው፣ በስልጣንና በማገልገል መካከል ያለው ልዩነት ገብቷቸው ለማገልገል ኃላፊነት ለመውሰድ የሚሹ ሰዎች መሆናቸውን ለማረጋገጥ ጥረት ተደርጓል። ቀደም ብለን እንዳየነው አዋጅ የምደባ ጉዳይም የሚያልቅ ስላልሆነና ሁሉን ማርካት የሚያስቸግር ቢሆንም በተቻለ መጠን ጊዜ ወስደን እነዚህን ጉዳዮች ለማየት ተሞክሯል። ከሚቀጥለው ካቢኔ አባላት የምጠብቃቸውን ሁለት ሶስት ጉዳዮች ቀድሜ ያነሳሉ። አንደኛው የሚቀጥለው መንግስት የካቢኔ አባላት የሆናችሁ ሚኒስትሮች ዋና ተልዕኳችሁ አድርጋችሁ ብትወስዱ ብዬ የማነሳው ሌብነትና ልመና ማጥፋት ነው። ሌብነትና ልመና እያሉ እያሉ እቺ ሀገር ቀና ማለት ስለማትችል ሌብነት የሚጠየፍ፣ የሚዋጋ፣ የሚያስወግድ፣ ልመናን ለማጥፋትና አልምተን ራሳችንን ችለን እንድናድር የሚያደርግ፣ ከልመና ጋር ተያይዞ ያለ፣ ከሌብነት ጋር ተያይዞ ያለ ክፉ ሱስ የሚገፈፍበትን ነገር አቅዶ የሚሰራ ካቢኔ እንዲሆን በታላቅ ትህትና ልጠይቃችሁ እፈልጋለሁ። ሁለተኛ የካቢኔ አባላት የኢትዮጵያ ሚኒስትሮች ናቸው። የብሔር ተወካይ ለመሆን መሞከር በፌዴሬሽን ምክር ቤት ትክክል ነው፣ በካቢኔ ትክክል አይደለም። አንድ ሰው የውጭ ጉዳይ ሚኒስትር ከሆነ ለመላው ኢትዮጵያውያን የውጭ ጉዳይ ሚኒስትር ሆኖ ነው የሚሰራው። አንድ ሰው የግብርና ሚኒስቴር ከሆነ ለመላው ኢትዮጵያውያን የግብርና ሚኒስቴር ነው የሚሰራው። ለአንድ አካባቢ ተወክሎ በዛ መንፈስ የሚሰራ ከሆነ የምናስባትን ኢትዮጵያ እንዳንፈጥር ስለሚገዳደር እያንዳንዱ የካቢኔ አባል ይህንን ጉዳይ ከወዲሁ ታሳቢ እንዲያደርግ። ሶስተኛ ተፎካካሪ ፓርቲ አመራሮች ወደ ካቢኔ አባል እያስገባናችሁ ስለሆነ በተከበረው ምክር ቤት ፊት ላሳስባችሁ የምፈልገው ነገር አንደኛ ተቋም መምራትና ተቋምን መቃወም በጣም የተለያዩ ነገሮች ናቸው። ውጭ ሆነን ስንቃወም ብዙ ጉዳዮች ቀለል ይላሉ። ገብተን ተቋም ስንመራ ብዙ ውጣ ውረዶች አሉ። Welcoming አይደለም። ለእናንተ ብቻ ሳይሆን ለማንም ለሚመጣ ሰው ተቋም ፈጥሮ መርቶ ውጤት ማምጣት ቀላል ነገር አይደለም። እናንተ ራሳችሁን እንደ መንገድ ጠራጊ ብትወስዱ፣ እኛ fail ካደረግን ጥምር መንግስት ወደፊት መፍጠር ኢትዮጵያ ውስጥ የማይታሰብ የማይቻል ስለሚሆን ድርብ ኃላፊነት አለብን። ሚኒስቴር መሆን ብቻ ሳይሆን ሌሎች እሳቤዎች በካቢኔ ውስጥ ገብተው እንዲሰሩ ልምምድ የሚፈጠርበት የመጀመሪያው መድረክ ስለሆነ ኃላፊነታችን ድርብ ነው ብላችሁ የምታዩ እንድትሆኑ፣ አብረን መስራት እንደምንችል፣ ተወያይተን ለጋራ ልማት ለሀገር ብልጽግና በጋራ መስራት እንደምንችል ለሚቀጥለው ትውልድ የምታሳዩ እንድትሆኑ በታላቅ ትህትና ላሳስባችሁ እፈልጋለሁ። ምክንያቱም ቀደም ሲል እንዳነሳሁት ብልጽግና የራሱ መንግስት ማቋቋም ይችላል። ለህዝብ በገባው ቃል መሰረት ነው እያሳተፈ ያለው። አብሯችሁ ከሚሰሩ ሰዎች ጋር ተናባችሁ ተቋም አዘምናችሁ ይሄ ሀሳብ ትክክል እንዳልነበረ በተግባር የምታሳዩ እንድትሆኑ አደራ ልላችሁ እፈልጋለሁ። በተቃዋሚ ጎራ ያሉም በመንግስት ጎራ ያሉም ሰዎች በጋራ በኮሚቴ ስለሚሰሩ በጋራ የማሳስባቸው ጉዳይ እያንዳንዱ የተቋም አመራር መጀመሪያ open minded እንዲሆን፣ ሰውየውን ከየት ፓርቲ መጣ፣ እንዴት በዚህ ልምድና እውቀት ይመራኛል አይነት እሳቤ ሳይሆን ጭንቅላታችን ክፍት አድርገን፣ ልባችንን ክፍት አድርገን፣ will ኣችንን ክፍት አድርገን መጠበቅ አለብን። Open minded መሆን አለብን። Open heart መሆን አለብን። Will ኣችንም open መሆን አለበት። ያ ካልሆነ ገና ሳንጀምረው ነው መሰናክል የሚበዛው። እነዚህ ሶስት ጉዳዮች ደግሞ ከፈት ብሎ ተቀባይ እንዲሆኑ voice of judgment ን ማስወገድ ያስፈልጋል። አሁን የሚሾመው ሰው በተከበረው ምክር ቤት ከጸደቀ በኋላ ሚኒስተር ነው። ምንም አይነት judgment መታከል የለበትም። ተቀብለን እንደ መሪ መገልገል ያስፈልጋል፣ መጠቀም ያስፈልጋል። Voice of cynicism ን ማስወገድ ያስፈልጋል። እነዚህ አይነት እሳቤዎች ካሉ ተሰብስበን ለመስራት፣ ሀገር ለማልማት ስለምንቸገር በመንግስት በብልጽግና በኩል ያለም በሚፎካከር ፓርቲ በኩል ያለውም።